ልክ አለመሆኑን በተግባር ይሄ ስለተወሰነ አይደል ወስዶ ያስረከቡት?
እሱን እንግዲህ የምርጫ ቦርድን ውሳኔ እናከብራለን። የምርጫ ቦርድን
ደግሞ እሱም አለ እናከብራለን ይሉና ደግሞ አቶ የሺዋስ በሚዲያ ላይ ደግሞ ልክ ውህድ ፓርቲ እንደነበረ አሁን እንደሚያወሩኝ እንደነበረ ያወራሉና ምንድን ነው የሚያምታቱት ሲሉም ነው የሚጠይቁት።
ልክ ነው። ግልጽ ነው እኮ፣ ይኸውልህ፣ የነዛን መብት ማክበር ያለብህን ያክል የነዚህኞቹን መብት ማክበር አለብህ አይደለም? በጣም ብዙ መዋቅር፣ በጣም ብዙ ሰው ኢዴፓ የነበረ የትንሽ ፓርቲ መሪ ምናምን ከመሆን የትልቅ ፓርቲ አባል መሆን ይሻለኛል ብሎ ኢዜማን የተቀላቀለና በየወረዳው ያለ አለ።
የትንሽ ፓርቲ ከመሆን
አዎ፣ ምንም እዚህ ግባ የማይባል ድርጅት መሪ ከመሆን የትልቅ ፓርቲ
ማን ነው እዚህ ግባ የማይባለው? በምን መመዘኛ ነው?
እንግዲህ 10 ፓርቲ ነው ኢዜማ ውስጥ የገባው። የነዛ ሁሉ ሞቶ የነበረው አንድ ላይ ሆነን ሰብሰብ ብለን ለሀገራችን አንድ ነገር ማድረግ አለብን። ዝም ብለን አንድ ፓርቲ አንድ ቢሮ ያለው፣ ሁለት ቢሮ ያለው፣ እንደው ምክትል የሌለው፣ እዚህም እዛም ሲጠራ ብቻውን የሚሄድ ፓርቲ ከመሆን ሰብሰብ ብለን አሁን ኢዜማ ላይ እንደምታየው ማለት ነው፣ ሰፊ እንዳልኩ ኢዜማ የሌለበት የለም አሁን በኢትዮጵያ ውስጥ።
ነው እሱ የእናንተ ነዋ። ግን ነው ወይ አሁን የእናንተ መሰባሰብ በራሱ አንድ ነገር አቶ የሺዋስ ያው ለሀገር ከሆነ ማለት ነው እንግዲህ የሚነሳባችሁ ነው እኔም የማየው ነውና እንደዚህ አይነት በጣም የኢትዮጵያ ፖለቲካ በአሽሙር በጠለፋ አሁን እንደው በቅንነት ከሞራል ጋር በተያያዘ ለነበረበት አካል ይሄን መብት አለህ ለሚባለው ግለሰቦቹን ተትቶ ለኢዴፓ መመለስ ነው የሚያዋጣው፣ ሄዶ ላልሰጠው አካል ሄዶ ለኪቢያድ መስጠት ነው።
አዎ፣ ይህንን በልበ ሙሉነት መናገር እችላለሁ።
ከዚያስ ባሻገር ደግሞ ትንሽ ፓርቲ ትልቅ ፓርቲ በሚል መወቃቀሱ መጠላለፉ ምን ማለት ነው?
የለም እንደዛ አታምንም? የለም
ፓርቲው እኮ ፓርቲ ነህ ተብሎ እውቅና እስከተሰጠው ድረስ ትንሽ ትልቅ የሚለውንስ ምን አመጣው?
እንደዛ ነው የምታምነው?
ነውር አይደለም ወይ?
እንደዛ ነው የምታምነው?
አይደለም።
አዎ።
ፓርቲ ነህ ብሎ በቃ ምርጫ ቦርድ እውቅና የሰጠውን በብሮድካስት ዘንድ እኩል ነው፣ በእይታ በተመልካቹ ነዋ።
ሚዲያ ሁሉ እኩል ነው አይደለም? በአንተ
አሁን እርስዎ የፓርቲ አመራር ኖት። አንድን ፓርቲ ትልቅ ትንሽ ለማለት እንትና ማለት ይሄ የጋራ የሆነች ሀገርን ችግር ውስጥ አይከታትም ወይ?
አይ እውነትንማ አይደለም፣ እውነትንማ መቀበል አለብን። አንዱ ምን አለ መሰለህ፣ 90 ፓርቲ አለ ኢትዮጵያ ውስጥና 91ኛ ነው የምትመሰርቱት አለን አንድ ጊዜ።
አዎ።
እስኪ ጥራ ዘጠኙን ጥራ ስንለው አራተኛው ላይ ቆመ። ስለዚህ በተግባር ያለው ፓርቲ አራት ወይ አምስት ነው ማለት ነው። ይሄ እውነት ነው። ዞሮ ዞሮ ይሄንን ያመጣ ነው ምንድን ነው፣ ሰብሰብ ብሎ ኢትዮጵያ ውስጥ ለውጥ የሚያመጣ አማራጭ መሆን የሚፈልጉ ሰዎችንም ሀሳብ መውሰድ ያስፈልጋል። እነዛ ሰዎች፣ እነዛ ዜጎች ኢዜማን የመቀላቀል፣ ኢዜማ ጋር አብሮ የመታገል፣ በኢዜማ በኩል ለኢትዮጵያ ሕዝብ ለውጥ የማምጣት መብት አላቸው።
አዎ። አዎ።
ያንን ሲያደርጉ የትኛው ነው ትልቅ፣ የትኛው ነው ትንሽ፣ አሁን ከኢዴፓ ውስጥ የትኛው ያክል መጣ፣ የትኛው ያክል ቀረ፣ ዶክተር ጫኔንና ማናቸው እዛ የቀሩትን ቁጭ አድርገህ መከራከር ትችላለህ። በተረፈ ግን በጣም ብዙ ኢትዮጵያውያን በፊት ኢዴፓ የነበሩ አሁን ኢዜማ ውስጥ እየሰሩ ያሉ፣ በየወረዳው ለውድድርም የተዘጋጁ በጣም በርካታ ሰዎች መኖራቸውን ግን መግለጽ እፈልጋለሁ።
አዎ። አንዱ ትልቁ የሚነሳው ኢዜማ ላይ እርስዎ እንደሚሉት ፓርቲውን እንደ ፓርቲ እንኳን ብዙ የፖለቲካ ልምድ ያላቸው አካሎች ያሉበት፣ ብዙ ነገር ብቻ ማድረግ የሚችሉ አካላት ያሉበት እንደመሆናቸው መጠን ወደ ቀልባቸው ተመልሰው እንደሚያወሩት ቢኖሩ ለሀገራቸው ቢሰሩ ኖሮ ነግበኔን አንድ ማሰብ ነግበኔ ተረቱ ነው። ነገር ግን ግለሰቦችን ትተው ተቋማትን ማሰብ ተቋማትን ነገም አንደኛ የሚፈልጉት ዴሞክራሲያዊ ስርዓት መሰረቱ እነዚህ ተቋማት ስለሆኑ እነዚህ ተቋማት ለውጡን አስበው እየተለማመዱት እስካልሄዱ ድረስ የትም መድረስ እንደማይችሉ፣ ስለዚህ ተቀናቃኛችን ነው የሚሉት ፓርቲም ይሁን አመራር በእነዚህ ተቋማት ተጽዕኖ ሲደርስበት የዴሞክራሲያዊ ስርዓት ሂደቱ አደጋ ላይ እየወደቀ ነው የሚል አስተሳሰብ ኢዜማ ውስጥ መኖር ሲገባውና ሊታገሉለት ሲገባ ግለሰቦቹን ወይ ተቀናቃኝ ናቸው ወይም ደግሞ በቂም በቀል አስተሳሰብ ችላ የሚሉት ነገር ነግበኔንም ስለማያስቡ በራሳቸውም ላይ ይደርሳል፣ ለዴሞክራሲያዊ ስርዓት ግንባታውም አደጋ ነው በሚል ለምሳሌ ማንን ያነሳሉ? ባልደራስ የሚባለውን እና አመራሮቻቸውን በዚያ በኩል እነ ኢዴፓንና እነ ልደቱን። ለምሳሌ የነ ልደቱን በምን በኩል ያነሳሉ? ፍርድ ቤት የፈታውን አካል ፖሊስ ሲያስረው ዝም የሚል ኢዜማ ነገ ሲደርስበት ቢጮህ ምን ለመሆን ነው? ወይም ደግሞ አቶ ልደቱን ትቶ ስለተደፈረው የፍርድ ቤት ነጻነት ነው መቆም ያለበት። እንደዚሁ በተመሳሳይ ከባልደራስም ጋር እንዲህ አይነት ምሳሌዎች እየሰጡ እስካልተነካ ድረስ ዝም የሚል ፓርቲ በእርግጥ ለዴሞክራሲያዊ ስርዓት የሚታገል ፓርቲ ነው ብሎ ለመውሰድ እንቸገራለን። ተቋማቱን አያስባቸውም በሚልም ነው የሚከራከሩት። ምንድን ነው አስተያየቱ?
ይህ በፍጹም ውሸት እኮ ነው። ይኸውልህ፣ እዚህ ሀገር እንዲህ ትላለህ ይልህና መልሱንም እሱ ይነግርሃል። ጥያቄውንም መልሱ ነው። የብዙ አሁን የ social media ችግር እሱ ነው።
አርጋችሁታል። አሁን የተጠቀሱት ምሳሌዎች ላይ እስቲ ንገሩኝ።
አዎ በደንብ፣ አዎ በደንብ አድርገናል። እኔም አንዱዓለምም ሁላችንም አድርገናል። መግለጫዎችን አውጥተናል። ሄደን ጠይቀናል። ትክክል አይደለም ብለን ተከራክረናል። በእኔ ስለማይሆን ምናምን ግን አይደለም። እንደውም በእኔ ቀድሞ ነው የሆነው ያ ነገር ትክክል ስላልሆነ። ትክክል ያልሆነን ነገር ደግሞ ትክክል አይደለም ለማለት ወኔውም ምኑም እንደማያንሰን ነገርኩህ እኮ፣ ታሪካችን ይናገራል። ግን ደግሞ ህይወት linear አይደለም፣ ፖለቲካ ወይም አንድ መስመር አይደለም ብያለሁ። ይህን ስናደርግ ዜጎቻችን ላይ ሀገራችን ላይ የሚሆነውን ነገር እናስባለን። አስበን ነው የምንንቀሳቀሰው። ከባዱ ስራ ማሰብ ነው። በደንብ አስበን ኢትዮጵያ ይሄ ነገር ኢትዮጵያን ስርስር አድርጎ ይጥላታል ወይስ ያራምዳታል ብለን እናስባለን። ይሄ ማሰብ የሚያስከፍለው መስዋዕትነት ለመክፈል ደግሞ ዝግጁ ሆነን ነው የተቀመጥን። ሳናስብ አናደርግም። አስበን ነው የምንራመደው። ይሄ ነገር ክብር የሚያስቀር ከሆነ ኢትዮጵያ ትኑር እንጂ ክብር ይቅርብን። ይሄ ነገር ስልጣን የሚያስገኝ ከሆነ ስልጣን ይቅር እንጂ ኢትዮጵያ ለዘላለም እንድትኖር እንፈልጋለን። በእኛ ምክንያት አንድም ዜጋ፣ አገርና ሕዝብ አይደለም፣ አንድም ዜጋ በእኛ ምክንያት ምንም ችግር እንዲፈጠርበት አንፈልግም። ይሄንን ተማምለን የጀመርነው ነው። በፍጹም ለጊዜያዊ ጭብጨባና ለሆይሆይታ ብለን በፍጹም ዜጋችንንም ሀገራችንንም ችግር ላይ አንጥልም። ይሄ ዘላለማዊ መርሃችን ነው። ይሄ ማለት ግን ፍርድ እየተገመደለ ህገወጥ ነገር እየሆነ ዝም ብለን እናያለን ማለት ደግሞ አይደለም። ቅድም እንዳልኩህ ብዙ ማውራት ባያስፈልግም ሄደንም አይተናል። በተቻለ መጠን ግፊት ለማድረግ ሞክረናል። ትክክል አለመሆኑንም በአደባባይ ተናግረናል። ከዚህ ውጪ ያልሆነውን ያው ስታድግ ችግር ነው። እንደ ፓርቲ ትልቅ ስትሆን እንደ
አድገናል ብላችሁ ነው የምታስቡት?
በደንብ ይህንን ነገርኩህ ስሜን ይህንን
ግን ሌሎች አካላት የሚሏችሁ ሁለት ቦታ ላይ ለምሳሌ ቀደም ሲል ያነሳነውን የፓርቲው መሪ ገና ለገና አፈና በሚመስል መልክ ስብሰባውን ሲጀምሩ ተሳታፊውን በሁለት ፈረጁት። ከሁለቱ አንደኛው ምንድን ነው የሆነው? ለነገ ጫጫታ የሚተርፍ ነገር ፍለጋ የመጣችሁ ፕሮፓጋንዲስቶች።
የት ነው የት ነው እሱ?
ይሄ በዙም ያደረጉት ውይይት ከዚህ ከሰሜን አሜሪካ ደጋፊዎች ጋር እና ለማሸማቀቅና ምናምን የተጠቀሙበት ነው የሚሉ ነገሮችን ያነሳሉ። ከዚያ ባሻገር አንዱ እንግዲህ የዚህ የለውጡ ተስፋ ተብሎ እሳቸው የጠቀሱት ላይ በዶክተር አብይና በዙሪያቸው ያሉ አካላት መነቃቃት ውስጥ መግባታቸው የሚልም ነገር ተመልክቷል። በዙሪያቸው ማለት ምን ማለት ነው፣ እነማን ናቸው የሚል ነገር ይነሳል። በእርግጥ ይሄ የኢዜማ አቋም ነው ወይ የሚሉም አሉ። ነው መነቃቃት ውስጥ ናቸው የሚል አቋም አሉት። በመሬት ወረራውም አያይዘው ነው እሳቸው የጠቀሱትና ይሄ ጫጫታ የሚፈጥር ነገር የሚለው ነገር አትናገሩ ብሎ ነገር ምንድን በቃ ሁሉም በመሰለው ቢሄድ ምንድን ነው ጫጫታ አትፍጠሩ ምናምን ብሎ እኮ ግርግር ማንሳት የገዢው ፓርቲ ተላላኪ መሆን ከዚያ የዘለለ ሚና የለም። ምናልባትም እናንተ ትልቅን ያስመሰላችሁም እድሉ እዛ ስለተጠጋችሁ እንደዚህ አደባባይ መውጣቱ ምናምን ስላላችሁ ሊሆን ይችላልን በሚል ነው የሚተቸውና ይህን ቢያጠሩት ጥሩ ነው።
ያው መጀመሪያ መጥራት ያለበት ቅድም እንዳልኩህ 10 ፓርቲዎችን አክስመን ፍላጎታችንን ለህዝብ ፍላጎት
አሁንም ከ10ሩ አንዱ አልከሰመም ስላለ ምርጫ ቦርድ አሁንም እንትን ኢዴፓንም አካታችሁ ነው 10 የሚሉት።
ነው። እሱን ትተነዋል። እሱ 11ኛ ነው ወይም 10 ተኩል።
በቃ እሺ እሺ።
ያንን አድርገን በመሄዳችን ነው። ፓርቲው ሲመሰረት በ320 ወረዳ ከዛ የመጡ አምስት አምስት አባላት፣ አካል ጉዳተኛ የተወከለበት፣ ሴት የተወከለበት፣ ወጣት የተወከለበት፣ ይሄ ስለመሰረተው ነው ትልቅ የሆነው። ኢትዮጵያዊነትን፣ ማህበራዊ ፍትህን፣ ዜግነትን ስለያዘ ነው ትልቅ የሆነው።
በሀሳብ ዙሪያ ነው ሰው የሚደራጀው። ፕሮፌሰር ብርሃኑን በተመለከተ ራሳቸው በቂ መልስ መስጠት ይችላሉ። ግን አንድ ነገር ሳልናገረው ማላልፈው
አይ የኢዜማ አቋም አይደለም እንደ ያን የተናገሩት ካልሆነ ልክ ነው፣ ከሆነ ግን እርስዎ መስጠት አለበት።
no አይ ድጋሚ ስለምን አይ no እኔ እንደ ሰው ማለት ነው፣ እንደ ሰው መልእክት ናቸው።
እንደ ሰው አሁን እኮ ነው የጠራሁት እንደ ኢዜማ እንጂ እንደ ሰው አይደለም።
ልክ ነው። ሁሉ ነገር እንደ ኢዜማ ነው።
አዎ በቃ እንደ ኢዜማ
ግን ደጋግመህ መሪው መሪው ስላልክ ነው ልንተውም እንችላለን።
በመሪ ቅድም እንትን አሉኛ በመሪ ይገለጻል የሚል ነገር ስለተነጋገርን ነው።
ገባኝ።
ቅድም ቤት ኪራዩ ላይ ሲሆን ዶክተር ጫኔን ይወክላሉ ምናምን ስላሉኝ በዛ መንገድ ማሰቤ ነው። እኔ
Anyway ችግር አይደለም። ግን ልነግርህ የፈለግኩት የነበረው አንድ ሰው ሀሳቡ ሊተች ይሄ ልክ አይደለም ምናምን ሊባል ይችላል። ለዘላለም የሰራውን አስተዋጽኦ ግን dismiss ማድረግ ሰው አያወጣም እንደ ሀገር። ስሜነህ እንደ ጋዜጠኛ አንዲት ቃል ላይ ጥሩ ሊሰራ ወይም ሊሳሳት ይችላል። ይህ ግን የረጅሙ የህይወት መንገድ አንዷ ምዕራፍ ነች እንጂ ጠቅላላ ስሜነህ አይደለም።
አይደለም ነው።
ስለዚህ በየትኛውም እንትን ላይ ዋሽንግተን በተደረገ ስብሰባ ይሁን አዲስ አበባ በተደረገ መግለጫ ይሁን የሺዋስ ወይም ብርሃኑ ወይም አንድ ሰው ስህተት ካለው ይሄ ትክክል አይደለም ብሎ ያን መተቸት ያባት ነው። ህይወቱንም ንብረቱንም እውቀቱንም ምኑንም ሁሉንም ለሀገር የሰጠ ሰው ግን እንደዚህ ማለት ሰው አያወጣም። አሁን ምሁራን ወደ ፖለቲካዊ ግቡ እውቀታቸውን ይዘው ይምጡ ምናምን ይባላል አይደል? ያለህን ምሁራን አናት አናቱን እያልክ ሌላ እንዴት ብሎ ይመጣል? የሚጋብዝ መሆን አለበት ፖለቲካው። የሚጋብዝ መሆን ደግሞ ማለት የሰለጠነ መሆን፣ ያችን የተናገርካትን ሀሳብ ካንተ ለይቼ ይሄ ሀሳብ ትክክል አይደለም፣ ይሄንን ማስተካከል አለብህ፣ ይሄ እንደዚህ እንደዚህ አይደለም ብለህ ብስለትም ስልጣኔ ማለት እሱ ነውና ወደዛ ኢዜማም I think ይሄን ሁሉ መስዋዕትነት እየከፈለ ያለው ወደዚህ ለመውሰድ በመሞከሩ ይመስለኛል። እንደ መንግስት ለምሳሌ ግብጽ ወይም ሱዳን በኢትዮጵያ ላይ ወይም በአባይ ላይ የምታደርሰውን ነገር በተመለከተ፣ ኮሮናን በተመለከተ፣ አንበጣ፣ ጎርፍ ምናምን የመሳሰለውን በተመለከተ እንደ ሀገር አንድ ላይ መቆም አለብን የሚል እምነት አለ። ቀጣዩ መንግስት ማን ይሁን የሚለውን ግን ህዝብ መወሰን አለበት የሚል ትልቅ እምነት አለ። ህዝብ ደግሞ እንዴት ነው የሚወስነው? በብሔር በሃይማኖት ሳይሆን ፖሊሲህን አቅርበህ ወደ ዜጋው ወደ ወጣቱ ኪስ የሚገባ አማራጭ አምጥተህ ተመርጠህ ነው መሆን ያለበት። እዚህ ላይ ምናልባት የእውነት ተወዳዳሪ ኢዜማ ነው ሊሆን የሚችለው በፖሊሲ ማለት ነው። ስለዚህ የምንወዳደርባቸው ነጥቦች መለየት አለብን። በሁሉ ነገር አይደለም ጸቡ መሆን ያለበት። ይሄ ቅድም እንዳልኩ በደንብ ማሰብን ይጠይቃል። እንዲያው ባገኘው አጋጣሚ ሁሉ መምታት፣ እኔ እኮ ሰው ላይ ድርጅት ላይ ብቻ ቢያርፍ ስሜነህ ጥሩ ነበር፣ ቀላል ነበር። ግን ማዕከላዊ መንግስቱን ማዳከም ለማን ነው የሚበጀው? ለየትኛው ዜጋ ለየትኛው ቡድን ነው የሚበጀው? ስለዚህ ይሄንን እንደ ፈንጅ መርማሪ እያንዳንዷን እርምጃ እየተጠነቀቅን መሄድ
አይጠበቅም ነው።
አለብን ነው። ዋጋ የሚያስከፍለንም እሱ ነው። ፈንጅ መርማሪ ታውቃለህ፣ የት ላይ እንደሚፈነዳ ያውቀው። ይህ ሀገር በጣም cumulative የሆነ የተደራረበ ችግር ያለበት 27 ዓመት ሙሉ ዘውገኝነት የተሰበከበት ገዢ ሀሳብ የነበረበት፣ ታርጋ ላይ የተለጠፈበት፣ መታወቂያ ላይ የተለጠፈበት፣ ባንክ ላይ፣ ፓርቲ ላይ ዘውገኝነት ምን ላይ ነው ያልተለጠፈው? ይሄ ሁሉ ተደራራቢ ችግር ያለበት፣ በዛ ላይ ስራ አጥነት ያለበት፣ እንደዚህ አይነት ፈንጂ ያለበት ወረዳ ውስጥ እንግዲህ ጥንቃቄህን ማሰብ ነው።
እሺ፣ ወደ ሌሎቹም እንዲሁ ተያይዘው ሊመለሱ ይችላሉ። ምርጫው ለተራዘመበት ምርጫው መራዘሙ ላይ ያው ዓለም አቀፍ ወረርሽኝ ነው፣ ምንም ጥያቄ የለም። ወይም ደግሞ መራዘም የለበትም ብሎ እዛ ጋር ሊሆን የማይችል ጉዳይ ላይ እሱ ልዩነት ሊኖራቸው የሚችሉ አካላት ቢኖሩም ብዙ እንትን ስላልሆነ በዓለም አቀፍ ደረጃ ምክንያታዊነቱ በሚገባ ስለታየ መራዘሙ ላይ ምንም ልዩነት ይኖራል ብዬ አላስብም። ግን በተራዘመበት ሂደት ላይ የእናንተ አቋም ምንድን ነው? ወይም ትክክል ነው ብላችሁ ታምናላችሁ ወይ? እንዳሰባችሁ ታገኛችሁት ወይ? በተለይ ከዚያ ቀደም ብሎ ስትሰጡ የነበረው አስተያየት ወይም ከዚያም በኋላ በሰጣችሁት መግለጫ ላይ የተመለከትኩት የእናንተ መሻት ህገ መንግስትን የማሻሻል ነበር። ግን ትርጉም ነው የተሰጠው። ትርጉምም ተሰጥቶ ቢሆን ደግሞ ካለ መንግስት ወይም ከማንኛውም አካል ተጽዕኖ ነፃ መሆን ያለበትና የመንግስትን ስልጣን በሚገድብ አግባብ መሆን አለበት የሚል አቋም ይዛችሁ እንደነበር ይታወቃል። ከዚያ በኋላ በሰጣችሁት መግለጫ ደግሞ ያ እንዳልሆነ ያወሳችሁበት መንገድ አለ። በዚህ ሁኔታ ውስጥ ለመወዳደር አሁን ዝግጁ ከመሆናችሁና አሁንም ያለምንም መፎካከር መንግስትን መደገፍ ልንጠብቀው ለውጡን ምናምን የምትሉት ነገር እንዴት ነው የሚያያዘው ነው?
እንዴት
እንግዲህ ብዙ ከእናንተ ጋር የሚያሩት እኮ እናንተ ጉዳይ ነው ማለት የማይመስል ነው። ያ ሁሉ ቀደም ሲል የነገሩኝ የመግለጫ ጋጋታ ምን ትርጉም ይሰጣል ነው?
በዚህ የህግን መቃወምና ማክበር በጣም የተለያዩ ነገሮች ናቸው። አራቱ አማራጮች ሲቀርቡ የቀረቡበትን መንገድ የተመረጠበትን መንገድ ትክክል አይደለም። እሱን እንዳልከው በመግለጫ ነግረናል። ማለት አማራጮቹ እነዚህ ብቻ ናቸው ተብሎ ነው የመጣው። አማራጮቹ መምጣቱም ትክክል አይደለም።
ገና መምጣቱም ላይ እሺ፣
መምጣቱ ብቻ አይደለም፣ ተመረጠልን እዛው even ምረጡ ተብሎ እኛ የመረጥነው ሌላ ነው። ህገ መንግስት ማሻሻል ነው። ህገ መንግስት ማሻሻል ደግሞ precedence አለው። ከዚህ በፊት የሆነ ነገር አለ። የህዝብና ቤት ቆጠራ በየ10 ዓመቱ ይደረግ የነበረው ህገ መንግስቱ ላይ ያለው አንቀጽ ተሻሽሎ እንዲያውም በውሳኔ ሀሳብ ነው ምናምን በሚባል ህዝብ ሳይሰማ ተሻሽሎ ነው የተራዘመው። አንድ የታክስ አንቀጽም እንደዚሁ ተሻሽሎ ህገ መንግስቱ ላይ ያለው ተሻሽሏል። ስለዚህ ይሄን ብቻ ምርጫውን የሚመለከተውን አንቀጽ ብቻ 53 ይመስለኛል፣ እሱን ብቻ አሻሽለን እናራዝም። ያን ስናደርግ ግን በተገደበ ስልጣን እና በተገደበ ጊዜ ለአንድ አመት ቀጣዩ የሚመረጠው መንግስት የሚሰራውን ስራ የማያሰናክል ስራ እንዲሰራ፣ ማለት የአገር ዳር ድንበር መጠበቅ፣ የተጀመሩትን ማስጨረስ፣ ከዛ በተረፈ ምርጫ በትክክል እንዲሄድ ማድረግ፣ ይህን ብለን ሀሳብ የሰጠ ነው። በነገራችን ላይ ይሄኛው እንግዲህ ከዛው ከአራቱ ውስጥ ነው ይሄ ራሱ። ይሄ ሆኖ ቢሆን ምናልባት ይሄ ሁሉም የስም ላይፈጠር ይችላል። ይሄን ማለትና ግን የተወሰነውን አለማክበር total የተለያዩ ናቸው። ምን ይሆናል መሰለህ፣ እኔ ያልኩት ካልሆነ ይሆናል፣ እኔ ያልኩት ካልሆነ ይፍረስ አይነት ነገር ይሆናል። ስለዚህ በእውቀት በእውነት በሀሳብ እንደሚመራ ፓርቲ ለሀገር የሚጠቅመው በደንብ ባይዞ ጊዜ ወስደን ተወያይተን በጣም ብዙ
ማክበርና ለሆነው ነገር ተገዢ መሆን አይለያዩ። እኔ ያልኩት ካልሆነ ይፍረስ አለማለት አንድ ነገር ነው።
አማራጭ ሳናቀርብ አይደለም ያደረገው ምንድን ነው የምታደርገው?
ነገር ግን ህጋዊ ቅቡልነት ባልሰጠውት ማዕቀፍ ውስጥ ደግሞ መስራት እችላለሁ ብሎ ደግሞ ማመንም ይሄ መምታታት አይሆንም?
No, እንደውም የኛ ግልጽ ነው። ምን መሰለህ፣ አሁን ስለ ስድስተኛው ምርጫ ምናምን ነው አይደል የምትለው አንተ። እኛ ስድስተኛ ምርጫ የሚባል የለም። የመጀመሪያው ምርጫ ነው። ከዚህ በፊት የነበሩት አምስቶቹ ይሄ ለውጥ እኮ የመጣው አልተመረጥክም ተብሎ ነው አይደለም? ወጣቱም ሽማግሌውም በመንግስት ውስጥ ያለውም ከዛ ውጭ ያለውም በበረሃም በምንም ያለው አምጾ ነው አይደለም?
የመጀመሪያማ መሆን አይችልማ። ለምን መሰሉት መሆን የማይችለው? No፣ በእናንተ እይታ ነው። እኔ ቆይ፣ በእናንተ እይታ ነው።
ከ context ውጭ እንዳትወስደው ላስረዳ።
አንድ ካደረግነው በእናንተ እይታ ነው። አንድ ካደረጋችሁት እንደ አቋማችሁ ከሆነማ አሁንም ህጋዊ ቅቡልነት ያለው ምርጫ ለማስኬድ በሚያስችል ከመነሻችሁ ጀምሮ በኢዜማ አረዳድና የተለያዩ መግለጫዎቻችሁን አሁን እዚህ ጋር አምጥተን ብንፈትሽ እንደውም የመጀመሪያው ምርጫ ልትሉ የሚገባችሁ በዚህኛው ህገ መንግስት ማዕቀፍ ውስጥ ሆናችሁ ሳይሆን በተሻሻለ ህገ መንግስት ማዕቀፍ ውስጥ ሆናችሁ ነው ሲል ሊሆን ለዚህ ሁሉ መሰረታዊ የሀገሪቷ ችግር ይሄ ህገ መንግስት ነው ሲል የነበረ ኢዜማ በዚህ ህገ መንግስታዊ ማዕቀፍ ውስጥ እየተወዳደረ እንደውም ያሁኑ የመጀመሪያ ምርጫ ነው ብሎ ቢል
አዎ እኮ ከዚህ በፊት የነበሩት ምርጫዎች ነው አምስቶቹ ምርጫዎች